እኮ ገንዘቡን እንኳን ነው እያልኩ ያለሁት እኮ አሁን ሌላ ምንም ነገር አይደለም። በቃ አሁን ያንተን ልጨቃጨቅ ሳይሆን የመጣሁት ይኸው የከፈልከው ብር ይኸው ነው።
ተረድቼ ጥፋት እንደሆነ ገብቶኝ ይሄንን ነገር ሳደርግ አንተ ደግሞ እንደገና እንደሌላ ነገር አትብኝ።
እኔ ደግሞ ይህን ነገር መቀበል አልችልም፣ አምኜ መቀበል አልችልም። ምክንያቱም አንተ ከልብ ይቅርታ እንደማትልና በስራ እንደማትጸጸት ጠንቅቄ አውቃለሁ። ስለዚህ አንተ የፈለግከው ወይም የሆነ ያሰብከው ነገር አለ። እኔ ደግሞ ከዚህ በኋላ ሁለተኛ መጎዳት አልፈልግም። ከዚህ በኋላ አንተና እኔ ምንም ያገናኘን ነገር የለም። በቃ እኔም እንደ ድህነት ይኖራለሁ፣ አንተም እንደፈለገ ከምትፈልገው ሰው ጋር ኖር፣ ከኩዮቹ ጋር ኖር።
እሺ አብርሃም።
ኧረ ማስቴ በእናትሽ የሆነ ነገር በይው እባክህን፣ ይቅርታ አድርግልኝ።
እኔ እዛ መሄድን ስታውቅ መጣህ ልጆችን የሆነ ነገር አሰብክና አንተ በ5,000 ብር ወይም የበረከትን መታመም ተጠቅመ የሆነ ነገር ልታደርግ አሰብክ። ከአንተና እኔ ከዚህ በኋላ ምንም የሚያገናኘን ነገር የለም። ስላደረክልኝ ነገር ደግሞ በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
ብትውልም መልካም ውለታ ከሌለ ማናለ ደጄ ኪሴን።
ሰላም እንዴት ናችሁ? ውድ የ YouTube ቻናላችን ቤተሰቦች፣ እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ቤተሰብ በዚህ ሰሞን እየተፈጠረ ያለውን ነገር ሁላችሁም ታውቃላችሁ። ያው እኔ በሰዓቱ ያው እኔም አልነበርኩኝም። ያው ዛሬ እንግዲህ ቤተሰብ በረከትን ስላልተሻለውና በቀን በቀን እየባሰበት ስለመጣ እና የግድ መምጣት ስላለብኝ እንግዲህ ከሄድኩበት ተመልሻለሁ። ቤተሰብ ስመለስ ግን ያለው ሁኔታ እየተደረገ ያለው ነገር ብዙም ደስ አላለኝም። እናም ቤተሰብ ዛሬ የመጣሁት እንግዲህ ዋናው ሀሳቤ በረከት ታሞ ሳለ መንጌ እንግዲህ ብር ሰጥቶ ለሕክምና ብር እንደሰጠው ሁላችሁም ታውቃላችሁ። እናም ይህንን ብር ደግሞ እኔ መመለስ እፈልጋለሁ። ምንም እንኳን ባይኖረኝ እኔ ከሱ ምንም ብር መበደርም አልፈልግም፣ አስፈላጊም አልነበረም። ያው ግን እኔ ስላልነበርኩኝ ምን አስቦ እንዴት እንደመጣ እኔ ምንም የተዋጠልኝ ነገር የለም። እናም ቤተሰብ እንግዲህ ዛሬ ደውዬለታለሁ፣ እየመጣ ነው። የሰጠውኝ የከፈለውን ብር አመስግኜ እመልሳለሁ ማለት ነው። ቤተሰብ እንግዲህ እሱ ምን እንዳሰበ አላቅም። ከዛ ሁሉ ነገር በኋላ ተመልሶ እነሱንም ይቅርታ ጠይቆ አብረን ቪዲዮ እንሰራለን፣ ከዚህ በኋላ በቃ ባለው ነገር ደግፋችኋለሁ እያለ ነበር። ቪዲዮን አይቼዋለሁ። እና ቤተሰብ እንግዲህ የተፈጠረው ነገር ወይም እያደረገ ያለው ነገር ምንም ሊዋጥልኝ አልቻለም። ምክንያቱም መንጌ ከመቼ ወዲህ ነው እኛን ሊደግፍ ሊያግዝ ሊመጣ የሚችለው? ምን አስቦ እንደሆነ እንግዲህ አላቅም። ብቻ ያው እኔ በሌለሁበት እንደዚህ ጥሩ ሰው ለመሆን እየሞከረ እያሳየ ነበረ። እኔ እሱ ስላልተዋጠልኝ ግን ሆነም አልሆነም የብሩን ሆነም ፈጣሪ እንግዲህ የልቡን ይስጠው። እኔም ያው ብሩን መስጠት ስላለብኝ የእሱን ብር ሰጠዋለሁ ማለት ነው። የሚፈጠረው ነገር አብረን እናያለን። እናም ቤተሰብ እንግዲህ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe፣ comment እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። እንጠብቀው። ሲጀመር እኮ ከሱ ብር መቀበል አልነበረባችሁ። በጣም ነው የምታናድዱት።
እሺ ቆይ ምን እናድርግ? ልጁ ይሙት? አንዳንዴ እንኳን እያሰብክ እንጂ።
እና ሌላ ሰው አትጠይቁም ነበር?
ካጣንስ? ድንገት የደረሰልን እሱ ነው አይደለ? አንተ ሌላ ሰው እስክጠይቅ ድረስ፣ እኛ ሌላ ሰው እስክንጠይቅ ድረስ ልጁ መሞት አለበት? የወንዱ አሁን ጊዜ
መጣ። እንዲሁም ያው ቤተሰብ እንግዲህ እየመጣ ነው።
ደግሞ ተረጋጋሽ።
ችግር የለውም። እኔ እሱም ብሩ መስጠት ብቻ ነው፣ ሌላ ምንም በቃ።
ሰላም ሰላም ነው።
እንዴት ነህ? ደህና ነህ?
እንዴት ናችሁ? ሰላም ነው።
መንጌ በቅድሚያ ያለ ፍላጎት ጠርቼ እዚህ ካሜራ ፊት ስላናገሩ ይቅርታ ማለት እፈልጋለሁ። ምክንያቱም ያንተ ፍላጎት ካልሆነና አይጫንም ካልክ ቪዲዮውን አለመጫን ስለምንችል፣ ምክንያቱም የሰው ሰው ቀርጾ መላክ ዝም ስለማይቻል በቅድሚያ ይቅርታ መደለትም እንችላለን። ያው ያለውን ነገር ሁኔታችን እኔ አንድ ባንድ የምንሰራውን ነገር የምናደርገውን ነገር ለቤተሰብ ስለማሳውቅ ነው።
ኧረ ችግር የለውም። ምንም አይደለም እኮ ይሄ normal ነው። ግን በሰላም ነው።
አይ እኔ እንኳን የፈለኩ በሰላም ነው። ዞሮ ማለት ያረከውን ነገር ያው እኔ ባልኖርም ቪዲዮውን አይቼዋለሁና በጣም ነው የማመሰግነው። በፈጣሪም በቤተሰብም ፊት በጣም ነው የማመሰግነው። ስለዚህ እኔ ዛሬ የፈለኩ ያው ብሩን እንድሰጥህ ነው አለ አይደለ? ሌላ ነገር ምን ያገናኘናል ብለህ ነው አንተና
ለዚህ ነው እፈልጋለሁ ብለህ የደወልክልኝ?
አዎ። እና መንጌ በጣም ነው የማመሰግነው። እሺ
ይኸውልህ አብርሃም፣ እኔ እንደዛ ብዬ አይደለም መጥቼ እንትን ያልኩት። ማለት እኔ ገንዘቡን የሰጠሁት ልክ እንደ ማንኛውም ሰው መርዳት ስላለብኝና መታከም ስላለበት ነው እንጂ እኔ ገንዘቡን አንተ እንድትመልስልኝ ወይም ደግሞ ገንዘቡን ሰርተህ እንድትከፍለኝ አይደለም። ማለት አጋጣሚ ሆኖ አንተ አልነበርክም፣ በሰዓቱ አንተ አልነበርክም። ከዛ መጣሁ፣ ታሞ ነበረ፣ ረዳሁት እንደ ማንኛውም ሰው። እነሱ ጋርም አወራን፣ ብዙ ነገር አውርተናል። እንዲያውም ያው መምጣትን ሳልሰማ ቀርቼ ያለውን ነገር ሳላውቅ ቀርቼ ነው እንጂ ያው እንደመጣ ያወቅኩት ቪዲዮውን ሳየው ነው። የተጫነውን ቪዲዮ የሰራችሁትን ቪዲዮ ካየሁ በኋላ ነው መምጣትን ያወቅኩት እንጂ መምጣትን ቀድሜ አውቄ ቢሆን ይቅርታ ልጠይቅህ ሁሉ ፈልጌ ነበር። ምክንያቱም ከነሱ ጋራ ብዙ ነገር አውርተናል። ከነ ዋለ ጋር እና አብርሃም እንትን እነ ዋለ ጋር እና እነ በረከት ጋር ማስቴም ነበረች። ብዙ ነገር አውርተናል። አይተው ሊሆን ይችላል ቪዲዮ። ስለዚህ እኔ ብሩን እንድትሰጠኝ ወይም ደግሞ ብሩን እንድትከፍለኝ ፈልጌ አይደለም ያንን ነገር ያደረኩት።
ለምንድን ነው ያንተ ገንዘብ አይደል እንዴ? ለምንድን ነው ብሩን የማልከፍል?
ይኸውልህ አብርሃም፣ እኔ በሰዓት ገንዘብ አይደለም የሚያሳስበኝ። ገንዘብ የኔ ሆነ የእናንተ ሆነ እሱ ምንም ለውጥ አያመጣም።
እውነትህን ነው።
ይኸውልህ አሁን እያወራሁ ያለው
ነው ካሜራ ፊት ስላለን ነው ወይስ እንዴት ነው? አልገባኝም። ማለት እንዴት ነው የምትናገረው?
ይኸውልህ አብርሃም፣ እኔ ካሜራ ፊት ስለሆነ ስላልሆነ አይደለም። እኔ የመሰለኝን ነገር ነው አይደል እያደረኩ ያለሁት። ስለዚህ እኔ ከእናንተ ጋር መስማማት እፈልጋለሁ። አንተን ይቅርታ መጠየቅ እፈልጋለሁ። ያደረኩትን ነገር ሁሉ ለነሱ በቃ እኔ እንደተቆረቆርኩ እኔ የሆነ ነገር እንዳረኳቸው እንደበደልኳቸው ገብቶኛል። ስለዚህ ሁሉን ነገር አውርቻቸው ለነማስቴ ያለውን ነገር ተነጋግረን ተስማምተን ጨርሰናል። ስለዚህ እኔ አሁን ብሩን እንድትሰጠኝ ሳይሆን የምፈልገው አንተ ጋር ተስማምተን ታርቀን እንደበፊቱ ወንድማማችነታችን እንዲቀጥል ጓደኝነታችን እንዲቀጥል ነው እንጂ እኔ ብሩን እንድትሰጠኝ አይደለም የምፈልገው።
እንዴት ነው ማለት እንዴት ማለት ምን ተገኝቶ ነው ዛሬ አንተ ትናንትና እኩዮች አይደላችሁም ሌባ ናችሁ በቃ ለኔ ምንም አይደላችሁም ብለህ እንትን ካባረርከንና ካስወጣህን በኋላ ምን እንዴት ነው ዛሬ አብረን እንሁን ጓደኛሞች እንሁን እንደ ወደፊቱ እንቀጥል ልትል የምትችለው?
ይኸውልህ አብርሃም፣ በእርግጥ እኮ ያንን ነገር ማለቴ እኔ ስህተት እንደሆነ ገብቶኛል። አላልኳችሁም ብዬ አልካድኩም ብያለሁ። ግን የተናገርኩትን ነገር እኔ በትክክል አይምሮ እያለሁ አይደለም። በቃ እኔ ምን እንደሆንኩ አላውቅም በዛን ሰዓት። ያንን ነገር መናገሬም ራሴን እየቆጨኝ ነው። ስለዚህ በቃ እባክህን በቃ እኔ አሁን ገንዘቡን እንድትሰጠኝ አይደለም ፈልገው፣ እኔ ወንድማማችነቱን እንድንቀጥል ነው የምፈልገው።
እና ወይ ወንድማማችነቱን በገንዘብ ነው የምትገዛው?
እኔ በገንዘብ ልግዛው አይደለም እያልኩ ያለሁት።
ሁሉን ነገር በገንዘብ ማድረግ የምችል ነው የሚመስል።
በገንዘብ ማድረግ ብችልማ እስካሁን ብዙ ነገር አደርግ ነበር። ግን በገንዘብ ማድረግ እንደማልችል እኔም ገብቶኛል።
በገንዘብማ ምንም ነገር ልታደርግ እንደማትችልማ አዎ እኔም አውቃለሁኝ። አሁን እሺ ገንዘብህን እንካ። እኔ ያንተን ገንዘብ አልፈልግም በነገራችን ላይ።
ይኸውልህ አብርሃም እባክህን እየተረዳኸኝ አይደለም።
እኮ ገንዘቡን እንካ ነው እያልኩ ያለሁት እኮ አሁን ሌላ ምንም ነገር አይደለም። በቃ አሁን ያንተን ልጨቃጨቅ ሳይሆን የመጣሁት ይኸው የከፈልከው ብር ይኸው ነው።
እኔ እንድትጨቃጨቀኝ አይደለም እኮ፣ እኔ እየተጨቃጨቅኩ አይደለም። እየጨቀጨቅኩም ከሆነ ይቅርታ። እኔ እየጠየቅኩ ያለሁት በቃ ይቅርታ አድርግልኝና እንደ በፊቱ ወንድማማችነታችንን እንቀጥል። ኧረ ማስቴ በእናትሽ የሆነ ነገር በይው። ቆይ ባለፈው እንደወረ በቃ ንገሪው፣ ሁሉን ነገር ያለውን ነገር አስረጅ። ምናልባት
መንገር እኮ እኛም ከቤት ነግረነዋል። ግን ባይሆን በቃ እሺ ብሩን ተቀበለውና በሌላ ጊዜ ተረጋግታችሁ ታወራላችሁ።
እኔ ይሄንን ማድረግ አልችልም። እኔ እኮ ብሩን የከፈልኩት ወይም ደግሞ ብሩን የሰጠሁት እኔ አብርሃም ሰርቶ ይመልስልኛል ብዬ አይደለም።
እና ማለት ሰርቶ ይመልስልኛል ምንም አንተ ይሄ 5,000 ብር መመለስ አትችልም እያልከኝ ነው?
ይኸውልህ አብርሃም እባክህን ጥሩ ጥሩ ነገር አስብ።
ኧረ አብርሃም ተረጋጋ።
እኔ መመለስ አትችልም እያልኩ አይደለም።
እና ይኸው
እኔ ብሩን አንተ እንድትከፍለኝ ብዬ አይደለም እያደረኩት ያለው ልክ እንደ ወንድሜ ስላየሁት ነው።
እኔ ደግሞ ያንተን ብር አልፈልግማ ታዲያ። እኔ ያንተን ብር አልፈልግም። በቃ አይደለም ያንተን ብር ልሰጥህ ቀርቶ ባላየሁት ነገር ባልሰራሁት ነገር ሌባ ነህ ብለህ አይደል እንዴ ያባረርከኝ?
እሺ።
ታዲያ አሁን ምን ተገኘና ነው የራስህን ገንዘብ አልቀበልም የምትለኝ? ንገረኝ እስኪ ዛሬ ምንድን ነው የተገኘ ነው ወይስ ከኛ የፈለግከው ነገር ወይም ያሰርከው ሴራ አለ?
ቆይ አብርሃም እኔ አብርሃም ምንም ያሴርኩት ሴራ የለም። እባክህን ተረጋጋና መጀመሪያ ስማኝ።
በቃ ያሴርከው ሴራ ከሌለን ከገንዘብ እኔ ከአንተ ጋር ምንም የምፈልገው ነገር የለኝም። ሌላ ነገር እሺ
እሺ መጀመሪያ ተረጋጋና አዳምጠኝ። እሺ
እሺ ምንድን ነው ማዳመጥ ንገረኝ። እሺ
ይኸውልህ እኔ እያልኩ ያለሁት በቃ አጋጣሚ ሆኖ ይቅርታ መጠየቅ በምፈልግበት ሰዓት አንተ አልነበረም፣ ሄደህ ነበረ። ስለዚህ ነገሮቹን እንትን ያሉትን ያጠፋሁትን ጥፋት እኔ ተረድቼ ጥፋት እንደሆነ ገብቶኝ ይሄንን ነገር ሳደርግ አንተ ደግሞ እንደገና እንደሌላ ነገር አትብኝ። እባክህን ይቅርታ አድርግልኝ።
እኔ እዛ መሄድን ስታውቅ መጣህ ልጆችን የሆነ ነገር አሰብክና አንተ በ5,000 ብር ወይም የበረከትን መታመም ተጠቅመ የሆነ ነገር ልታደርግ አሰብክ። ከዛም የራሴን YouTube channel ከፍታለሁ፣ ከዚህ በኋላ አብረን እንሰራለን፣ እንተጋገዛለን ብለህ የራስህን system ዘረጋ አይደል?
አብርሃም በቃ እሺ፣ በቃ ስጠውና እንሂድ። በቃ እንደዚህ ምንድነው አሁን ሌላ
እኮ እኔም እኮ ይኸው እንካ ነው ያልኩት። እኔ እኮ ሌላ ወሬ ላወራ አይደለም፣ ብርህ ልመልስልህ ነው ያልኩኝ።
በቃ አብርሃም መንጌ ተቀበለውና አብርሃም እንሂድ። በቃ
እኮ አልቀበልም።
ይኸውልሽ መስቴ ይሄንን ማድረግ አልችልም። በቃ እኔ እያደረኩት እኮ ያንን ነገር
በቃ እናመሰግናለን ብሏል አይደል?
ቆይ እሺ፣ አንቺማ ትረጂኝ።
በቃ ተቀበለው። እሺ
እሺ፣ ብርህን እኮ ነው የሰጠውህ። እሺ ሌላ ነገር ካላሰብ ይኸው ብርህን ነው እንካ ተቀበለኝ።
እኔ ምንም ያሰብኩት ነገር የለም አብርሃም፣ ይቅርታ አድርግልኝ ነው በቃ። እኔ አሁን የምፈልገው እሺ ይቅርታ አድርግልኝ በቃ።
እሺ ይቅርታ እንካ፣ ይኸው ይቅርታ አልኩ። ምንድን ነው የምትፈልገው?
አብርሽ እንደዚህ ሆነ አይደለም እኮ ይቅርታ እንድትለኝ
እና እንዴት ሆኜ ይቅርታ እንድጠይቅ ነው የምትፈልገው? አንተ እኮ ነው ያጠፋው እንጂ እኔ አይደለሁም። አንተ እኔን አልፈልግም ብለህ የሰደድከኝ። እስኪ ምን እንዳደርግ ነው?
ጥፋቴ እንደሆነ እኮ አመንሁኝ።
ምን ነው ያንተ ጥፋት ማመን? እሺ ያለፈው የጎዳኸኝን ቁስሌን ይመልስልኛል? በአንተ ምክንያት ስንት ነገር እንደሆነ ታውቃለህ? እስኪ አንተ ያኔ ገንዘብ ሰርቀኛን ብለህ 10,000 ብር ሰርቀኛን ብለህ እኔን ቤተሰብ ፊትና ሰው ፊት ስታዋርደኝ ከስራ ስታባረረኝ የሚሰማኝን ስሜት ይመልስልኛል? ንገረኝ እስኪ። ህይወቴን ይቀይርበታል ያልኩትን ስራ ስታቋርጠውስ ያን ይመልስልኛል? የኔን ብቻ አይደለም የብዙዎችን ህይወት ስታጨልም፣ እሺ ያን ነገር ይመልሰው?
እሺ ያጠፋው ጥፋት እንዳለ ሆኖ እባክህን ይቅርታ አድርግልኝ። የተቋረጠውን ስራ ምን ስራው?
የተቋረጠውን ስራ እንስራው አይደለ?
እሺ ቆይ እኔ ምን ላድርግሽ? ምን አድርግ ነው የምትለኝ? እባክህን በቃ እኔ እኮ ካንተ የምፈልገው ይቅርታ ነው።
እንካሽ ትቀበለኛለህ ወይስ አትቀበለኝም? አሁን እኮ ትቀበለኛለህ አትቀበለኝም?
ብሩን መቀበል አልችልም።
አትችልም?
አዎ።
አንቺ ስጪው። ይኸው ብሩ ይኸው ለዚህ።
አብርሽ ቆይ ተረጋጋ እባክህን፣ እባክህን ተረጋጋና አዳምጠኝ። ነው እኔ እየለመንሁ ነው። እኔ በቤተሰብ ፊት ነው የምለምንህ። እባክህን አላጠፋውም አላልኩም እኮ እኔ ብዙ ነገር አጥፍቻለሁ፣ ብዙ ነገር አድርጌያለሁ፣ በድያለሁ። እኔ የበደልኩ አይሰማህም እያልኩ አይደለም፣ ግን በቃ ለበደልኩ ነገር ሁሉ ይቅርታ አድርግልኝ ነው።
እኔ ደግሞ ይህን ነገር መቀበል አልችልም፣ አምኜ መቀበል አልችልም። ምክንያቱም አንተ ከልብ ይቅርታ እንደማትልና በስራ እንደማትጸጸት ጠንቅቄ አውቃለሁ። ስለዚህ አንተ የፈለግከው ወይም የሆነ ያሰብከው ነገር አለ። እኔ ደግሞ ከዚህ በኋላ ሁለተኛ መጎዳት አልፈልግም። ከዚህ በኋላ አንተና እኔ ምንም ያገናኘን ነገር የለም። በቃ እኔም እንደ ድህነት እኖራለሁ፣ አንተም እንደፈለገ ከምትፈልገው ሰው ጋር ኖር፣ ከኩዮቹ ጋር ኖር።
እሺ አብርሃም ተረጋግተህ አውራ።
ተግባብተናል።
እሺ ተረጋግተህ አውራ።
እሺ
ስለዚህ አሁን ይኸውልሽ የምናወራበት ጊዜ አይደለም፣ ጨርሻለሁ። ስላለን ነገር ስላደረክልኝ ነገር በጣም ነው የማመሰግነው። በቃ በረከትን አሳክመህልኛል፣ በችግራችን ሰዓት ደርሰሃል። ስላለው ነገር አመሰግናለሁ። ይኸው ብርህን እንካ ተቀበለኝ፣ ያዝ። ስለዚህ ከአንተና እኔ ከዚህ በኋላ ምንም የሚያገናኘን ነገር የለም። ስላደረክልኝ ነገር ደግሞ በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
በቸውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጄ ኪሴ ነው የቅርብ ወዳጄ።